ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬም እንደገና አዲስ ቪዲዮ፣ አዲስ ታሪኮችን ይዘንላችሁ መጥተናል። እነዚህ ታሪኮች እሷ ታነብላችኋለች፣ ከዛ እኛ ደግሞ አስተያየቶችን እንሰጣለን ማለት ነው። እናንተም ደግሞ ያላችሁን አስተያየት comment ላይ ጻፉልን። ከዛ በተጨማሪ ደግሞ እናንተ መላክ የምትፈልጉ ከሆነ ታሪካችሁን ኢንስታግራማችንን ከስር እናስቀምጥላችኋለን። የሁለታችሁንም ደስ ባላችሁ account ላኩልን ማለት ነው። አሁን ወደ ቪዲዮ እንግባ።
የዛሬው ባለ ታሪካችን የ20 ዓመት ሴት ናት እና ደግሞ አሁን ላይ እየተሰማኝ ያሉ ስሜቶችን ነው ብላ የገለጸችልን። እሱ ደግሞ በቃ energy level zero ነው፣ ምንም ነገር መስራት አልፈልግም ነው የምትለው መጀመሪያ ላይ። እንዲሁም ደግሞ በቃ ምንም ነገር አይሰማኝም፣ I feel numb ማለት በጣም ደስተኛም አትሆንም፣ depressed ም አይደለች ማለት numb፣ በቃ ምንም አይነት feeling አይሰማትም። የሆነ ነገር ልሰራ ስል ደግሞ በጣም እጨነቃለሁ፣ ራሴን የራሴን አቅም strength ም ደግሞ question አደርጋለሁ ትላለች። እንዲሁም ደግሞ ምን ማድረግ እንደምፈልግ future ላይም በጣም confused ነኝ። ውጪ ወጥቼ ከጓደኞቼ ጋር ምናምን መዝናናት ብዙም አያስደስተኝም እና imposter አይነት ስሜት ይሰማኛል። ማለትም የሆነ የማይታይ አይነት ሰው አለ አይደለ? የሆነ fake የሆነ ሰው አይነት ስሜት ይሰማኛል ትላለች። እና አሁን ላይ የ70 ዓመት ሽማግሌ አይነት feeling ነው የሚሰማኝ እና ምንም ነገር excite አያደርገኝም። Like የ20 ዓመት ሰው energy አለው እንደሚባለው አይነት excitement የላትም። እና በጣም successful መሆን እፈልጋለሁ፣ ብዙ ነገር ማሳካት እፈልጋለሁ እና ደግሞ በቃ past ላይ ያሉትን የተፈጠሩትን ነገሮች ብቻ ነው የማስበው እና ከሱ አስተሳሰብ ወጥቼ ህይወቴን ወደፊት መኖር እፈልጋለሁኝ እና በጣም confused ነኝ። Past ላይም ደግሞ በጣም obsessed ነኝ እና ምን ማድረግ አለብኝ? ምን ትመክሩኛላችሁ ነው የምትለው። ምን ትያለሽ አንቺ?
Psychiatrist ጋር ሂጂ። That's all I can say። ግን ቀልዱ ቀልድ ነው። I think የዚች ልጅ ችግር እንትን ነው መሰለኝ፣ like አሁን present ላይ መኖር አለመቻል፣ like ያለፈውን ወይ ታስባለች ወይ ደግሞ future ላይ like በቃ ትልቅ ሰው እንደሆነች አይነት feel ታደርጋለች። I think ግን 20 ዓመት እኮ በጣም young ነን ማለት በጣም ብቻ okay፣ አንቺ energy የለሽም፣ energetic ላይ ነበር ነው በቃ። ግን ምንድነው መሰለሽ፣ አላውቅም ምንድነው።
I think እኔም የሆነ ክረምት ላይ እንደዛ ሆኜ ነበር። ምንም የምትሰሪው ነገር ከሌለሽ፣ passionate የሆንሽበት ነገር ከሌለሽ በቃ ተኝተሽ መዋል ነው እንትን የምትይው።
ይመጣል ህይወት።
ከጓደኞችሽ ጋር መዝናናት ወይ መውጣትም አያስደስትሽም። በራስሽ በምትሰሪው ደስተኛ ካልሆንሽ ጠቅላላ የምትሰሪው ነገር ጠቅላላ ደስተኛ አያደርግም ብዬ አስባለሁ። እና የዛን ጊዜ ቲክቶክ ቪዲዮ ሰራ ነበረ፣ አሁንም ሰራለሁ እና እሱን ስሰራ yes እና በጣም energy ይሰጠኛል።
አንቺ እንዴት solve አደረግሽ?
ለእሱ ለመስራት ስዘጋጅ content ስፈልግ ምናምን ያ የሆነ energy እየመጣ ይመጣል።
Excitement ኡ ይመጣል ማለት excited የሚያደርግሽ ነገር ታገኛለሽ life ሽ ላይ።
አዎ፣ ግን ምንም ማትሰሪ ከሆነ ፊልም ማየት፣ ቲክቶክ ማየት ምናምን በቃ ምንም ነገር እንዳትሰሪ ነው የሚያደርገው። ጅዝብ አድርጎ ነው የሚያውለው እና እሱ ነገር በጣም ከባድ ነው። I think እስክትወጪበት ድረስ ከባድ ነው።
So like መጀመሪያ በቃ እሷ ካልች experience ካደረገችውም ነገር አንጻር ስንነሳ excited የሚያደርግሽ ነገር ደግሞ passionate የሆንሽበትን ነገር ፈልጊ። Like still ደግሞ ይሄን ፈልጊም ስንል ቀላል ላይሆን ይችላል። ምንም አያስደስተኝ ምናምን ልትይ ትችያለሽ። ግን at some point አላውቅም ወይ ብቻ ትልቅ ነገር ሊሆን ይችላል፣ ወይ መጽሐፍ ማንበብ ወይ ፊልም ማየት፣ ብቻ እነዚህ የሚያስደስቱሽን ነገሮች መጀመሪያ አድርገሽ excitement ን ህይወትሽ ላይ ፍጠሪ። ሁለተኛ ደግሞ even መውጣት እንኳን ባትፈልጊ ራስሽን force አድርጊው። Introvert like አንዴ እኮ መውጣት እኮ አልወድም ምናምን ብለን ራሳችንን ስለምንገድበው እኮ ነው። አንዴ ወጥተሽ ሁለቴ ወጥተሽ ሶስቴ ስትወጪ ያ ልምድ እየሆነ ይመጣና you'll be like በቃ ቤት መቀመጥ የሚያስጠላው ሰው ትሆኛለሽ። እኔ በጣም ከቤት መውጣት በጣም የሚያስጠላኝ ሰው ነበርኩ። አሁን class ምናምን ስመላለስ ምናምን አሁን የሆነ ብወጣ I wish የሆነ የት ልሂድ ትንሽ ያን ያክል መውጣት አልፈልግም፣ ግን at least የሆነ ያንን ነገር ስትለማመጁ ያን ወደ መውጣቱ ታደያለሽ ማለት ወይ ደግሞ extrovert ወደ መሆን ትሄጃለሽ። ስለዚህ አንደኛው የሚያስደስትሽን or passion ሽን ፈልገሽ እዛ ነገር ላይ ስሪ። ቲክቶክ ሊሆን ይችላል፣ ብቻ አንቺ የሚያስደስትሽን ነገር እዛ ላይ ፈልገሽ ስሪ። ከዛ ደግሞ ውጭ ጓደኞችሽን አግኚ። እንዲህ 20 ዓመት እኮ በጣም young ነን። Like አሁን ይሄ ጊዜ የሚቆጭሽ ካለፈ በኋላ ነው። አሁን ለምሳሌ ትልልቅ ሰዎች፣ አልጋ ላይ የተኙ ሰዎች፣ የታመሙ ሰዎች ያንቺን እድል wish እያደረጉ ነው። Like ላታውቂው ማለት ይሄን አታውቂውም ብዬ አላስብም። እስኪ ታውቂዋለሽ፣ ግን ምናልባት ያንን ነገር ማድረግ እየከበደሽ ከሆነ አድርጊው። ምክንያቱም ያንቺን ህይወት የሚመኙ በጣም ብዙ ሰዎች አሉ። You have got the time, so just use it properly. That's all I can say. So ውጪና አስቢ፣ like ማለት አንደኛ passion ሽን ፈልጊ፣ ሁለተኛ ራስሽን አስገድደሽ forcefully ውጪ፣ ሶስተኛ ደግሞ የአንቺ እድል ለማግኘት በጣም wish የሚያደርጉ ሰዎች አሉ። ስለዚህ ያንን ነገር ለመጠቀም ሞክሪ። It's all I can say.
I think እሷም ብለዋለች አብዛኛውን ነገር፣ ግን እዚህ ላይ መጨመር የምፈልገው like አብዛኛውን ጊዜ የሆነ ምንም ሳትሰሪ ስትቀሪ በቃ past ላይ የተፈጠሩትን ምናምን 10 ጊዜ እንትን እያለች
ምንም የለሽማ አሁን present ሳይኖር ሲቀር።
አዎ ወደዛ ትሄጃለሽ እና I think እሱም ብዙ ሰው experience ያደርገዋል። ግን ምንድነው በቃ የምትሰሪው ነገር ካለሽ እንኳን past ኡ አይደለም ሌላም ነገር አያስጨንቅሽም።
Future ሽ ብሎ ሊያስጨንቅሽ በቃ ዛሬ ነው መኖር የምትፈልጊው። ምግብ ብይ፣ ምግብ በጣም ደስታ ይፈጥራል። ማለት excited አያደርግሽም? ምግብ ልበላ ነው፣ ምግብ ብይ፣ በጣም excited የሚያደርግ cook አድርጊ ምናምን። ይሄንን feeling በጣም አዛ ነው እውነት።
Yeah፣ በጣም መጥፎ ነው። የ12ኛ ክፍል ታስታውሻለሽ? ውጤት እስኪወጣ ድረስ የነበረው ጊዜ?
እኔ ደግሞ ከዛ ደግሞ በላይ ጎንደር ሄጄ ስመጣ፣ ዩኒቨርሲቲ ሄጄ ስመጣ ከማንም ጋር ያን ያክል ማውቀው ነገር የለም። የዩኒቨርሲቲ life ተመሳሳይ ነው። ይሄ ትሄጃለሽ፣ ትማሪያለሽ፣ ምግብ ትበያለሽ ምናምን nothing new እና like እንትን የሆነ አሻንጉሊት ሆንኩኝ ይመስለኝ የሆነ ሰው በ remote ውስጥ ሂጂ ብቻ የሆነ ቦታ ሄድኩኝ መጣ ምናምን። ከዛ ደግሞ በጣም sad sad song ታዳምጫለሽ። እንደዛ ከሆነ you feel this thing። በጣም ያዳምጥ ነበር ዘፈኖችን። አሁን literally ዘፈን crop አድርጌያለሁ፣ ግን ያኔ በጣም ነበር ማዳምጠው እና በቃ ይሄ numb ያደርጉሻል። ምንም feel አታደርጊም። እኔ like በሳምንት በፕሮግራም አንዴ ምናምን ማለቅስ ልጅ የምር እዛ 3 ወር 4 ወር ወይ አልስቅ ወይ አላልቅስ፣ በቃ normal ዝም ጸጥ ያለ ህይወት እና በጣም ነው የሚደብረው፣ በጣም ነው የሚያስጠላው። So like excite የሚያደርግሽ ነገር ምረጪ። ሁለተኛ ደግሞ ይሄ የሚያሳዝኑ ምናምን ዘፈኖች የምትሰሚ ከሆነ እባክሽ አቋርጪ። It doesn't like ምንም ጥቅም የላቸውም። So ብቻ አዛ ነው፣ እንረዳሻለን፣ ከጎንሽ ነን፣ ጠንከር በይ። Content ኦች ወይ ስሪ ዩቲዩብ ምናምን ቪዲዮዎች ምናምን በጣም ደስ የሚል ነገር እኮ ነው። ግን everyone passionate ላይሆን ይችላል እንጂ በጣም interesting የሆነ ነገር ስለሆነ interest ሽን ፈልገሽ go for it።
እና start small ማለት የሆነ interested የሆነ ነገር ሲባል ደግሞ በጣም ትልቅ እናስብና action ለመውሰድ ደግሞ ውይ ይሄ የለኝም ይሄ የለኝም ብለን እንተወዋለን። እና በቃ ከትንሽ ነገር መጀመር ይቻላል እሱን ነገር ማድረግ እና ደግሞ ወደ እግዚአብሔር መቅረብ፣ ጸሎት ማድረግ፣ ቤተክርስቲያን መሄድ እሱን ነገር ይቀንሰዋል።
Perfect ብለዋለች። እናንተም ደግሞ እስኪ እንደዚህ አይነት ችግር ውስጥ ያላችሁ ሰዎች ካላችሁ or ደግሞ እዛ ውስጥ ኖራችሁ የወጣችሁ ሰዎች ካላችሁ any advice ካላችሁ comment ላይ ጻፉላት። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።